ሰላም ሰላም ውድ ቤተሰቦቼ፣ እንዴት አደራችሁ? ሰላም ናችሁ ወይ? አዳራችሁ እንዴት ነበር? ሁሉ አማን ነው? እኔ ጋር ክብሩ ይስፋ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ ውድ ቤተሰቦቼ? ሁሉ መልካም ነው ወይ? እሺ፣ ዛሬ እንግዲህ በጠዋት ተነስቻለሁ። የዛሬ ውሎዬን እያንዳንዱን ላሳያችሁ ፈልጌያለሁ ማለት ነው። አሁን እንግዲህ ጠዋት ነው፣ ገና ከእንቅልፌ መነሳቴ ነው። ያው ከእንቅልፌ መነሳቴ ስላችሁ ተማሪዎች ስላሉ፣ ልጆች ቤት አሉና ተማሪዎች ስላሉ እነሱን ያው በጠዋት ተነስቼ ሳንዱች ምናምን አድርጌላቸው ምናምን ምግባቸውን ቋጥሬ ይዘው ይሄዳሉ ማለት ነው። ያው ምግብ ስላችሁ ሳንዱች ጠዋት ላይ የሚበሉት ማለት ነው። ምሳ ያው ተመልሰው ነው የሚበሉት ቤት ማለት ነው። 9 ሰዓት ስለሚመለሱ እስከዛ ድረስ እንዳይርባቸው የሆነ ሳክ ነው የሚባለው በእነሱ፣ ብቻ የሆነ እንትን ጉቴ ነው የሚሉት እነሱ፣ ይዘው ይሄዳሉ ማለት ነው። እንደዚህ የታሸጉ ምግቦችን፣ እንዲህ ቸኮሌት ጣፋጭ የሆኑትን ማለት ነው። እና ጠዋት ደግሞ ሳንዱሻቸው ምናምን ይዘው ነው የሚሄዱት። 4 ሰዓት ላይ ነው ሳንዱሻቸው የሚበሉት ማለት ነው። እና በአጠቃላይ እሱን አዘጋጀላቸዋለሁ ማለት ነው። ይሄው እንደውም አንደኛው ረስቶት ሄደዋል ሳንዱሹን ማለት ነው። ቆይ ላሳያችሁ። ይሄውና አንደኛው ልጅ ረስቶት ሄደዋል ማለት ነው። መሐመድ ያህያ የምታውቋቸው ከሆነ ሞዮ ማለት ነው። ወይኔ ጌታ ሆይ፣ ምንድን ነው የጣልኩት? እና ይሄንን ውሃ በአኒ ውሃና ሳንዱሽ እንደዚህ ጠቅልዬላቸው ይዘው ይሄዳሉ ማለት ነው። እና አንደኛው ልጅ አሁን ረስቶ ሄዷል። ጉዴ ነው ገና እኔም አላየሁትም። እሱም እዛ ቲቪ እያየ ረስቶት ሄደ ማለት ነው። ያው እዚህ ውስጥ ያለው እንትን ነው፣ ዳቦ ነው። ዳቦ በ جبنة ማለት ነው። جبنة cheese ነው የሚባለው። እንደዛ ተጠቅልሎለት ነበረ፣ ጠቅልዬለት ነበረ። ሌሎቹ ይዘው ሄደዋል። አንደኛው ረስቶ ሄደ ማለት ነው። ከዛ እነሱን ሸኝቼ ከጨረስኩ በኋላ እኔ ደግሞ ነስካፌን አፍልቼ፣ ነስካፌን ይኸው እንደምታዩት ማለት ነው። ነስካፌን አፍልቼ ያለው ልጠጣ። በነገራችን ላይ ነስካፌ ሳልጠጣ መንቀሳቀስ አልችልም። በጣም ከመጣው ጀምሬ፣ እንግዲህ ብዙ አመት ሆኖኛል እዚህ ሀገር ከመጣው ጀምሬ ነስካፌ እጠጣለሁ ማለት ነው። እና ለምድ ሆነብኝ። ነስካፌ ሳልጠጣ መንቀሳቀስ አልችልም። በቃ ቀኑ ሁሉ ድብርብር ነው የሚለኝ ማለት ነው። እና ይጫጫነኛል ምናምን ነገር፣ እና ነስካፌ ስጠጣ እነቃቃለሁ። እና አሁን ነስካፌን እጠጣና ከዛ በኋላ ወደ ስራ ገባለሁ ማለት ነው። እንግዲህ ዛሬ ሙሉ ጽዳት ነው የማጸዳው። ጽዳት በዘጭ ነው ያለብኝ ማለት ነው። እያንዳንዱን ሳጸዳ አሳያችኋለሁ ማለት ነው። ወደዛ ምንድነው የሚባለው? ወደ ጽዳት ስገባ ያለውን ሁኔታ አሳያችኋለሁ። አሁን ግን ነስካፌ ልጠጣና በኋላ ላይ ተመልሰን እንገናኛለን። እሺ።